ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። የዳግማዊ አጼ ቴዎድሮስ ሹሩባ ወይም ቁንዳላ በኢትዮጵያ ብሔራዊ ሙዚየም ደማቅ አቀባበል ተደረገለት። ከ150 ዓመታት በላይ በብሪታንያ የነበረው የዳግማዊ አጼ ቴዎድሮስን ቁንዳላ ኢትዮጵያ መጋቢት 11 ቀን 2011 ዓ.ም በይፋ ተረክባለች። ዛሬ ደግሞ ወደ ኢትዮጵያ ገብቶ ብሔራዊ ሙዚየም ሲቀመጥ በርካታ አርበኞች፣ አርቲስቶችና ወጣቶች ተገኝተዋል። አሊማ ሰፋ።
ከ150 ዓመታት በላይ በእንግሊዞች እጅ ውስጥ የነበሩና ኢትዮጵያን የሚገልጹ በርካታ የታሪክ ቅርሶች እንዲመለሱ ኢትዮጵያ በርካታ የዲፕሎማሲ ስራዎችን እያከናወነች ነው። ከዚህም ውስጥ የአጼ ቴዎድሮስ ሹሩባ አንዱ ነው። መጋቢት 11 ቀን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው ለንደን በመሄድ መረከባቸው ይታወቃል። ዛሬ ብሔራዊ ሙዚየም በተዘጋጀው የአቀባበል ስነ ስርዓትም አምጡ ቆርጣችሁ ከሹሩባው ላይ ኪዳን እንሰር እንዳንለያይ ብሎ የዘፈነው አርቲስት ቴዎድሮስ ካሳሁንን ጨምሮ በርካታ ታዋቂ ሰዎች፣ አርበኞችና ወጣቶች ተገኝተዋል። በአቀባበል ስነ ስርዓቱ ሚኒስትሯ ዶክተር ሂሩት እንዳሉት የዚህ ታሪካዊ ጸጉር መመለስ አንድነትን ለመጠበቅ ያስችላል። ሌሎችን ቅርሶች ለመመለስም የሀገራቸው የፓርላማ ሕግ ይዟቸው እንጂ ፍላጎት አላቸው እንደ ሚኒስትሯ ገለጻ።
ቅርሱን ይመልሳሉ። ሕጉ በሚያስኬደው መንገድ ቅርሱ ይመለሳል። ለእኛ መመለስ ነው፣ ለእነሱ የፈለጉትን ሊሉ ይችላሉ። ቅርሳችን ግን እንደሚመልሱ ሙሉ በሙሉ ፍላጎቱም እንዳላቸው ገልጸውልናል። በዚህ እኛ በጣም ደስተኛ ነን፣ ውጤታማ ነን ብለን እናስባለን። እንግዲህ ይሄ ቀዳዳ ቅርስ ማስመለስ እንደምንችል አረጋግጠናል ማለት ነው።
በስነ ስርዓቱ ላይ የአጼ ቴዎድሮስን ታሪክ ከሚያሳየው ተውኔት ላይ ተቀንጭቦ የተወሰደና ታሪኩን የሚያወሱ ግጥሞችና ንግግሮች ቀርበዋል።
ይኸው አሁን እንኳ መግደላ አፋፍ ከሞት ደጃፍ ቆሜ እያለሁ ክርስቶስ ምስክሬ ነው፣ ኢትዮጵያ ያፈቅርሻለሁ።
ከአቀባበል ስነ ስርዓቱ በኋላ ታዳሚዎቹ ከናሁ ቴሌቪዥን ጋር ባደረጉት ቆይታ በስነ ስርዓቱ መደሰታቸውንና አንድነትን አጠናክሮ ለመቀጠል ለዚህ ትውልድ የቅርሶች መመለስ ሚናው የጎላ ነው ብለዋል።
በጣም በጣም እንዳው በእውነቱ መቼም ይሄ ትልቅ ነገር አፄ ቴዎድሮስ ጥለውልን የሄዱት መሰረት ነው ኢትዮጵያን የጠበቃት እስካሁን ድረስ፣ ጀግኖቹም ሊወጡላት የቻሉ።
በኢትዮጵያዊነታችን እንድንኮራ፣ በኢትዮጵያዊነታችን ደስታ እንዲሰማን፣ የተከፈለው ዋጋ እንዲገባን፣ በየጊዜው ስለ ኢትዮጵያ መልካም የሆኑ ነገሮችን እያነሳን ስሜታችን የፍርሃትና የስጋት ሳይሆን የተስፋና የደስታ እንዲሆን የሚያደርጉ ብዙ እንዲህ አይነት አጋጣሚዎች ያስፈልጉናል።
አፄ ቴዎድሮስ ጸጉር በመምጣቱ ትልቅ ደስታ ነው የተሰማኝ በበኩሌ ስሰማ እና በዛ ምክንያት እዚህ ተገኝቻለሁ። ምክንያቱም ለሀገራችን ለኢትዮጵያ የመጀመሪያው ንጉሥ የሕዝቧን አንድነት አንድ ሆኖ እንዲሄድ ፈርቀዳጅ የነበሩ ስለሆነ ልዩ ክብር ያላቸው ናቸው። ኢትዮጵያ ተበታትና ከዛ በፊት ትኖር የነበረው የተለያየ አገዛዝ የነበረው ወደ አንድነት የማምጣት ታሪክ ይሄ የእግዚአብሔርም ደግሞ ፈቃድ ስለሆነ ነው።
ሹሩባ ያሉት ነገር ብዙ ነገር ስትተረጉሚ ብዙ ነገር አለ። ያጣምረናል፣ ያስተሳስረናል። የሚያለያይ ነገር የለም። ያው የሹሩባ አሰራሩን የኢትዮጵያ ሕዝብ እንደዛው ፍቅሩ ጥንትም ያለነው ፍቅሩ አሁንም እንደዛው ተሳስሮ እንዲቀጥል ያሉት መልእክት በጣም ነው ደስ ያለኝ።
ዶክተር ሂሩትም ጸጉሩን ወይም ቁንዳላውን ለቅርስና ጥበቃ አስረክበዋል።
ወደዚህ